በጣም ከባድ ዳገታማ የሆነ ስፍራ ነው። ዳገቱን ወጥተን ነው እዚህ የተገኘ ነው። የአየር ንብረቱን በጣም ከባድ ነው፣ ይቀዘቅዛል፣ ብርዳማ ነው። ከፍተኛ ንፋስም ያለበት ቦታ ነው። ጮቄ ተራራ በተለምዶ የአባይ የውሃ ጋን ተብሎ ይጠራል። ይህ የተባለበት ዋና ምክንያት በውስጡ ከ54 በላይ ወንዞችን እንዲሁም ደግሞ ከ273 በላይ ምንጮችን የያዘ በመሆኑ እነዚህ ሁሉ ምንጮችና ወንዞች ተጠራርገው የሚገቡት ወደ አባይ በመሆኑ ነው። ታዲያ ይህ የተራራ ሰንሰለት በአየር ንብረት ለውጥ ምክንያትና በሕዝብ ብዛት በሰፈራ መስፋፋት ምክንያት ከባድ ጉዳት እየደረሰበት እንደሆነ ተነግሯል። ባሳለፍነው ሳምንት በደብረ ማርቆስ ዩኒቨርሲቲ አዘጋጅነት ታላቁን የህዳሴ ግድብና የጣና ሐይቅን ለመታደግ በሚል ርዕስ በአማራ ክልል የሚገኙ ዩኒቨርሲቲዎች የውይይት መድረክ አከናውነዋል። ታዲያ ህዳሴ ግድቡንም ሆነ ጣናን ለመታደግ ገባር ወንዞቹ መፍሰሳቸውን እንዳያቋርጡና ይዘውት የሚሄዱት ውሃ በአፈር የተሞላ እንዳይሆን ማድረግ ብቸኛው መፍትሄ እንደሆነ ተነስቷል። የጮቄ ተራራ መራቆትም የአባይ ወንዝ መራቆት ነውና ይህን አደጋ ለመከላከልም ዩኒቨርሲቲዎች የተለያዩ ስራዎችን እያከናወኑ ይገኛሉ። የኢትዮጵያ የውሃ ማማነት ዘለቄታ የሚወሰነው ደግሞ ተራሮችን በማልማት ነው።
በዚህ ዓመት ትንሽ ውሃ ነው የምንይዘው። በቀጣይ ዓመታት በርካታ ውሃ መያዝ ይጠበቅብናል። ያንን ለማድረግ ደግሞ ብዙ ውሃ ማመንጨት ያስፈልጋል። ብዙ ውሃ ማመንጨት ማለት ብዙ ዝናብ እንዲዘንብ ማድረግ ነው። ብዙ ዝናብ መዝነቡ በቂ አይደለም። በጎርፍ መልኩ እንዳይሄድ ደግሞ ውሃውን የሚይዝ አፈር ያስፈልገናል። አፈሩ ታጥቦ እንዳይሄድም ውሃም እንዲይዝልን የተፋሰስ ልማት መስራት አለብን። ተራሮችን ማልማት አለብን። እነኚህ ተራሮችን ማልማት ለህዳሴ ግድብም ለጣናም ለሌሎቹም ግድቦቻችን በጣም ወሳኝ ነው የሚሆነው።
የህዳሴው ግድብ በጣም ብዙ ገንዘብ ያውም በኢትዮጵያውያን አቅም በኢትዮጵያውያን ገንዘብ እየተገነባ ያለ ግድብ ነው። ይሄ ግድብ ደግሞ ለረዥም ጊዜ አገልግሎት እንዲሰጥ እንፈልጋለን። የአገልግሎት ዘመኑን በትክክል እንጠቀምበት ዘንድ በደለል መሞላት የለበትም። በደለል መሞላት ከሌለበት ደግሞ ገባር ወንዞች በተለይም አባይ አፈር ይዞ መሄድ መቻል የለበትም ማለት ነው። እንግዲህ ከአባይና ተፋሰሶቹ ወይም ገባር ወንዞቹ የሚሄደው አፈር የኢትዮጵያን መሬቶች ለምነት ይዞ ከመሄዱ በተጨማሪ የግድባችንን የአገልግሎት ዘመን የሚያሳጥር ስለሆነ ትልቅ ትኩረት መስጠት መቻል አለብን።
የዚህ እንቅስቃሴ አንዱ አካል የሆነው የጮቄ የጉናንና የሰሜን ተራሮችን የማልማት ስራም እየተከናወነ ይገኛል።
ዩኒቨርሲቲዎች በተለይ በአማራ ክልል የሚገኙ የፌዴራል ዩኒቨርሲቲዎች የጋራ ፎረማቸውን መሰረት አድርጎ ለዚህ ለአባይ ተፋሰስ ለጣና ሐይቅ ገባር የሆኑትን ተራሮች፣ ምንጭ የሆኑትን ተራሮች የሰሜንን የጉናንና የጮቄ ተራራ ለማልማት ስራ ጀምሯል። እንደ ሀገር ክቡር ጠቅላይ ሚኒስትሩ ያስጀመሩትን የአረንጓዴ አሻራም በዚህ ውስጥ ምላሽ እየሰጡ በየአካባቢያቸው እየተከሉ ግን በወሳኝ በሆነ ጨዋታ ቀያሪ በሚሆን አግባብ ተራሮችን የማልማት ስራ እየሰሩ ይገኛሉ።
ይህ የወንዞች መነሻ ተራሮችን የማልማት ስራ ግን በጮቄና ሌሎች በክልል ውስጥ የሚገኙ ተራሮች ተፋሰስ ብቻ የተገደበ አይሆንም።
ይሄ ሁሉም አካባቢ ላይ የሚሰራ ነው፣ ብቻቸውም ማለት ነው። ሌሎቹን ተፋሰሶች የስምጥ ሸለቆ ተፋሰስንም በዚህ መልኩ መታደግ ያስፈልጋል። አሁን እዚህ ስለተገኘን ስለዚህኛው አካባቢ እናወራለን እንጂ ሁሉም ዩኒቨርሲቲዎች በዚህ መልኩ እንቅስቃሴ እያደረጉ ነው። ማልማት ብቻ አይደለም፣ ምን አይነት ቴክኖሎጂ እንጠቀም፣ ምን አይነት አስተራረስ ዘዴ እንጠቀም፣ በዚያ ዙሪያ ምን አይነት ችግኞች እንትከል የሚለውም በምርምር ደግሞ መመለስ ያለባቸው ዩኒቨርሲቲዎች ናቸው። ይሄንን መሬት መውረዱን ደግሞ ራሳቸው በማህበረሰብ አገልግሎት በኩል አስተላልፈው ሰርተው ውጤት አምጥተው ሊያሳዩ ይገባል። ይሄን ካደረጉ ድምር ውጤቱ እንደ ሀገር የምንፈልገውን በየአመቱ የሚቀመጠውን ክቡር ጠቅላይ ሚኒስትሩ ያወጁትን የ5 ቢሊዮን ችግኝ መትከልም ተራሮቻችንንም መልሶ እንዲያንሰራሩ ማድረግም በቂ ውሃ ማግኘትም ላይ እኩል አቅም ይሆናል ማለት ነው።
የተራራ ሰንሰለቶችን ከማልማት አኳያ በተራሮች አካባቢ በሚኖሩ ዜጎች ዘንድ የሚስተዋሉ ቅሬታዎች አሉ። ነዋሪዎቹ ምንም እንኳን አካባቢው ለምቶ የሚፈለገውን ውጤት እንዲያመጣ ቢፈልጉም ኑሯቸውን የሚመሩት ተራሮቹን ተንተርሰው ነውና አማራጭ የኑሮ ዘይቤ መቀየሻን ከምሁራኑ ይጠብቃሉ።
ከብቶቹ የበጎቹ ያው የጋማ ከብቶችም አሉ፣ በጎችም አሉ፣ ከብቶችም አሉ። የመሬት ጥበት ስላለ ሰው ማህበረሰቡ ደግሞ የሚያውልበት ስላጣና የሚቋቋምበትም የለውም። ስለዚህ እነዚህም በጎች አርብቶ ከብቶችን አርብቶ ያው የተሻለ ነገር ከገበያም ልብሶችን የልጅ ቀለም ማስተማሪያም ሁሉም ነገር ስለሚያጣ ያው መሰማሪያ ስላጣ ብቻ ነው እንጂ ቢለማ የሚጠላ ሰው የለም።
በተለያዩ የሀገሪቱ ክፍሎች የሚነሱ እነዚህን መሰል ቅሬታዎች ለመፍታት ደግሞ ነዋሪዎቹን የልማቱ ተሳታፊ ማድረግና በልማቱም ኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ ተገቢ ነው።
ድጋፉ በሂደት ራሱን የሚችልበትን፣ በኢኮኖሚ ራሱ የሚደግፍበትን መሆን አለበት። ስለዚህ ደኑን ከልሎ አትግባ አትውጣ ሳይሆን ደኑን ራሱ የሚያስተዳድርበትን፣ ከደኑ የሚገኙ አጠቃላይ ይዘቱን የማይጎዱ ግን ደግሞ አርሶ አደሩን የሚጠቅሙ የተለያዩ እጽዋቶች ወይም ደግሞ ጥቅሞች ይገኛሉ። እነዛን እንዲገኝ ራሱ እንዲያስተዳድር በማድረግ ተገቢውን ጥቅም ማግኘት ይችላል ብዬ አስባለሁ።
በዘንድሮ ዓመት የተያዘውን 5 ቢሊዮን ችግኝ የመትከል የአረንጓዴ አሻራ መርሃ ግብር አንድ አካል የሆነው አባይንና ጣናን የመታደግ የአረንጓዴ አሻራ ዘመቻም በአማራ ክልል በሚገኙ 10 ዩኒቨርሲቲዎች ጥምረት በምስራቅ ጎጃም ዞን በሚገኘው የጮቄ ተራራ ስር የችግኝ ተከላ መርሃ ግብር ተከናውኗል። ይህ ተግባርም ተራሮችን በማልማት ዘላቂ የሆነ ብዝሃ ሕይወት ያላቸው ተራሮችን ለመፍጠር የሚረዳ የአረንጓዴ አሻራ ጉዞ ነው።